ሰላም ለኪ ማርያም ድንግል ዘመዓዛ አፉኪ ኮል እንተ ትጼንዊ በገዳም ወሐቅል ወልታ ረድኤትየ በውስተ ቀትል። ሰላም ለኪ።
አቡነ መቃርዮስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን መልአከ ምሕረት ወልደማርያም የታላቁ አስተዳዳሪ፣ ክቡር ሊቀ መዘምራን ቀሲስ ክንዴ ብርሃኑ፣ ክቡር አባታችን ቆሞስ አባ ገብርኤል፣ ክቡር መልአከ ሰላም ቀሲስ ያዕቆብ፣ እግዚአብሔር የሚወዳችሁ ዲያቆናት፣ መዘምራን፣ የሰንበት ትምህርት ቤት አባላት፣ በዚህች አደባባይ በሰዓቱና በጊዜው ተገኝታችሁ እግዚአብሔር ደጅ የጠናችሁ፣ ክቡር ደሙን ቅዱስ ሥጋውን የተቀበላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች ክርስቶሳውያን በልዑል እግዚአብሔር ስም እንዴት አደራችሁ? እንደምን አደራችሁ? ቸርነቱ፣ ረድኤቱ፣ በረከቱ፣ ጸጋው፣ ክብሩ በዝቶልን በዚች አደባባይ ተገኝተን ስሙን አመስግነን ቃሉን ሰምተን ርስቱን ለመውረስ የበቃን እንድንሆን አምላካችን ፈቅዷልና ክብር ምስጋና ይግባው። እንግዲህ የሁኔታዎች ያለመመቻቸት ነው እንጂ ዛሬ የአጽዋማትና የበዓላት የሚታወጅበት አይደለም። ዛሬ መስከረም 5 ነው። እነዚህ በዓላት የሚታወጁት ደግሞ መስከረም 1 ነው። ነገር ግን ወይ እኛ አልተመካከርንም ወይ አልተመቸንም፣ እንዲያው ከሚቀር ተብሎ ነው ወደ ዛሬ የመጣውና ይህንም ብፁዕ አባታችን በሚገባ ያቀርቡት ነበር። ትንሽ ጥርሳቸውን አመም አድርጓቸው ነው ጉዳዩ ወደ እኔ የተላለፈው እንጂ በእርሳቸው ቢሆን ያማረም የተዋበም ነበረ። ነገር ግን እኔ አጠር አጠር አድርጌ ባሕረ ሐሳብ ሲባል የቅዳሴውን ያህል ሰዓት የሚወስድ ነው። ሐተታ አለው፣ ትርጉም አለው፣ ማጣቀሻ አለው። በጣም ረጅም ነገር ነው። ነገር ግን እንዲያው የማይቀረውን ያህል ሰምተን እንድንሄድ አጠር አጠር አድርጌ ነው የማቀርበው። እናንተም ነቃ ብላችሁ እንድትሰሙ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወየጥል በረድኤተ እግዚአብሔር። ዜና ባሕረ ሐሳብ ዘብፁዕ ወቅዱስ አቡነ ዲሜጥሮስ። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቆ አካላት ላጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብል፣ በመለኮት በባህሪ በፈቃድ አንድ አምላክ ብዬ አምኜ፣ አንድም አብን ልብ፣ ወልድን ቃል፣ መንፈስ ቅዱስን እስትንፋስ ሕይወት ብዬ አምኜ፣ ምንም ላጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብል፣ በመለኮት በባህሪ በፈቃድ አንድ አምላክ ብዬ ቅዱስ ዲሜጥሮስ የተናገረውን ባሕረ ሐሳብ ለመናገር እጀምራለሁ። ባሕረ ሐሳብ ማለት የዘመን ቁጥር ወይም ቁጥር ያለው ዘመን ማለት ነው። ባሕርን ዘመን ይለዋልና። በመዳልው ደለወ ዓለመ ወበመስፈርት ሰፈራ ለባሕር እንዲል እግዚአብሔር አምላክ እንደ ዛሬው ሁሉ በአንድነቱ በሦስትነቱ ሲቀደስ ሲሠለስ ይኖራል። ፍጥረታት ሳይኖሩ አመስጋኝ ሳይኖር ማን ያመሰግነው ነበር ቢሉ፣ ዛሬ የሚቀደስ፣ ዛሬ የሚከለስ፣ ዛሬ የሚሰለስ ባሕርዩ ባሕርዩን ያመሰግነው ነበርና። አንድም ዛሬ የሚያመሰግኑት ፍጥረታት እግዚአብሔር ባወቀ፣ እርሱ ባወቀ ያመሰግኑት ነበርና። እግዚአብሔር ክብሩ በባሕርዩ ለባሕርዩ ለብቻው እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ፣ ሰውንና መላእክትን ለቅዳሴ ለውዳሴ ፈጠራቸው። ሌሎችን ፍጥረታት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ፈጥሯቸዋል። ይህ ሁሉ ይተርጎም ቢባል ሰፊ መንገድ ስላለው እንዲሁ እያልን ነው የምናልፈው። ምግበ ሥጋ ምንድን ነው? ምግበ ነፍስ ምንድን ነው? ግን ጊዜያችን ስለሚሻማ እንዲህ እያልን ነው የምናልፈው። አዳምንም ፈጥሮ በመንፈስ ቅዱስ አክብሮ በገነት አኖረው። በገነትም 7 ዓመት ከኖረ በኋላ በምክረ ከይሲ በሰይጣናዊ ትምህርት ተታሎ ከገነት ወጥቶ ከእግዚአብሔር ተጣልቶ ተሰደደ። እግዚአብሔርም በሞተ ሥጋ ሞተ ነፍስን፣ በርደተ ሥጋ በርደተ መቃብር ርደተ ገሃነምን ፈረደበት። አዳምም በፈታሒነቱ አንጻር መሐሪነቱ እንዳለ አውቆ ንስሐ ገባ። እግዚአብሔርም ንስሐውን ተቀብሎ ኪዳን ገባለት። እትወለድ እምወለተ ወለትከ ወእኅድግ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ የሚለውን ቃል ገብቶለታል። የአዳም ልጆችም ይህን ተስፋ በመስማት እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ዘመናቸውን ሲቆጥሩ ኑረዋል። እግዚአብሔርም በሕሊና ያሰበውን በነቢያት ያናገረውን ይፈጽም ዘንድ ሰው ሆነ፣ ተወለደ። ሕግ ጠባያዊ ሕግ መጽሐፋዊንም እየፈጸመ አደገ። ሕግ ጠባያዊ አበ እመ ማለት ለእናት ለአባት መታዘዝ፣ እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ ይላል። ሕግ መጽሐፋዊም በ8 ቀን ቤተ ግዝረት መሄድ፣ በ40 ቀን በ12 ቀን ቤተ መቅደስ መግባት መሄድ ነው። ከዚህ በኋላ 30 ዓመት ሲሞላው በእደ ዮርዳኖስ፣ በእደ ዮሐንስ በዮርዳኖስ ተጠምቆ ሳይውል ሳያድር ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾሟል። በዚያውም በስስት በትዕቢት በፍቅረ ንዋይ የፈተነውን ዲያብሎስን ግንባር ግንባሩን ብሎ ሦስቱን አርእስተ ኃጣውእ ድል ነስቶ አሳይቷል። ከዚያም 12ቱን ሐዋርያት፣ 72ቱን አርድእት፣ 36ቱን ቅዱሳት አንስት በመምረጥ 2220 ቤተሰብን መስርቷል። በዚያም ለመድኃኒተ አዳም በቀራንዮ አደባባይ ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ ተቀብሮ በሦስተኛው ቀን ሙስና መቃብርን አጥፍቶ ተነስቷል። ከትንሣኤውም በኋላ 40 ቀን መጽሐፈ ኪዳንን እያስተማራቸው ቆይቷል። በ40ኛው ቀንም ተስፋቸውን ነግሯቸው አርጓል። ተስፋቸውስ ምንድን ነው ያሉ እንደሆነ ሑሩ ወመሀሩ ውስተ ኵሉ አጽናፈ ዓለም፣ ሑሩ ወመሀሩ ውስተ ኵሉ አጽናፈ ዓለም ጽንዑ ተስፋሁ ለአዳም የሚለው ነው። ቅዱሳን ሐዋርያትም ወንጌልን በዓለም ለማዳረስ ሲፋጠኑ ይህን ባሕረ ሐሳብ የሚባለውን ትምህርት ሳያስተምሩት ቀርተዋል።
አንድም በኋላኛው ዘመን ዲሜጥሮስ የሚባል ሰው እንደሚነሳ አውቀው ለስሙ መጠሪያ የሆነው ብለው ትተውለታል። የዚህን የቅዱስ ዲሜጥሮስን ታሪክ ባጭሩ እዚህ ላይ እናነሳለን። አርማስቆስ፣ ደማስቆስ የሚባሉ ሁለት ወንድማማቾች ነበሩ። ዲሜጥሮስና ልዕልተ ወይን የሚባሉ ልጆችም ነበሯቸው። የልዕልተ ወይን አባት አስቀድሞ ያርፋል። ነገር ግን ተናዞ ልጄን 15 ዓመት ሲሞላት ባል ትዳር አጋቧት፣ ባል አጋቧት ብሎ ተናዞ ነበርና 15 ዓመት ሲሞላት ለማጋባት ሲሞክሩ በዘመኑ አሕዛብ የበዙበት ክርስቲያኖች ያነሱበት ወቅት ነበርና የአጎቷን ልጅ ዲሜጥሮስን ያጋቧት ዘንድ ግድ ሆነ። ሕንፃ ሃይማኖት ከሚፈርስ ሕንፃ ሥጋ ይፍረስ፣ የሃይማኖት ሕግ ከሚፈርስ የሥጋ ሕግ ይፍረስ ብለው የአጎት የአጎት ልጆችን አጋብተዋቸው ቤት አግብተው በር ዘግተው መጋረጃ ጥለው ሥርዓተ መርዓዊ ወመርዓት ያድርሱ ብለው ጥለዋቸው ይሄዳሉ። በዚያም ልዕልተ ወይን ዲሜጥሮስን ይህን ነገር እኔንስ ንቀኸኝ ነው? ሃይማኖቱንስ አጥቅተህ ነው እንዲህ ያደረግከው ለምንድን ነው ብትለው፣ እኔስ አንቺንም ንቄ ሃይማኖቱንም አጥቅቼ አይደለም፣ የዘመዶቼን ፈቃድ ለመፈጸም ነው እንጂ አላት። በዚያውስ የአንቺ ፈቃድ ከሆነ እንተወው እንችል የለምን ብሏል። እሷም ብንፋታ ብንለያይ አንተንም ለሌላ ያጋቡሃል እኔንም ለሌላ ያጋቡኛልና ንጽሕናችንን ቅድስናችንን ጠብቀን በውጭ ለሚያየን ባለትዳሮች ናቸው ብለን በውስጥ ግን ንጽሕናችንን ሥጋዊም መንፈሳዊ ንጽሕናችንን ጠብቀን መኖር እንችላለን በሚለው ተስማሙ። በዚህም ስምምነት 48 ዓመት ሙሉ አብረው ኑረዋል። ይህ ዲሜጥሮስም ጅኮ ታጥቆ እርፍ አርቆ ወይን አጥልቆ የሚኖር ሰው ነበር። በዘመኑ ዩልያኖስ የሚባል ሊቀ ጳጳስ ነበርና ምዕመናን ተሰብስበው አባታችን አንተ ዕድሜህ ገፍቷል፣ አርጅተሃል፣ ከአንተ በኋላ የሚተካውን ሰው ግለጥልን ብለው ጠየቁት። ሱባኤ እንግባና ከኔ በኋላ የሚተካውን እናግኝ ብሏቸው ሱባኤ ገብተዋል። ለእርሱ በጊዜው ጊዜ ተገልጦለታል፣ ለእነሱ ግን አልተገለጠላቸውም። ተሰብስበው መጡ። አገኛችሁን አላቸው። እኛስ አላገኘንም አሉት። እኔ ግን አግኝቻለሁ አላቸው። ከኔ ኋላ የሚሾመው ያለ ጊዜዋ ያፈራች፣ ያለ ጊዜው ያፈራ የስንዴ ዘለላ፣ የስንዴ ዛላ፣ የወይን ዘለላ ይዞ የሚመጣለት እሱ ነው። ሹሙት። እምቢ ይላችኋል፣ ግድ ብላችሁ ሹሙት። ይህ ዲሜጥሮስም ከወይኑ ቦታ ቢገባ ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ ቢያገኝ አምጥቶ ለሚስቱ ለልዕልተ ወይን አሳያት። ይህንስ ወደ አባታችን ሂደህ ወደ ሊቀ ጳጳሱ ሂደህ በረከት ተቀብለህ አቡነ ዘበሰማያት ተቀብለህበት ና እንጂ ለእኛ ሊሆን አይደለም ብላው የስንዴ ዛላውን የወይን ዘለላውን ይዞ ሂዶ በበር ቆመ። ለሊቀ ጳጳሱም እንግዳ በር ቆሟል አሉት። ግባ በሉት አለ። እሱም ገባ። የወይን ዛላ የስንዴ ዘለላ ይዞ፣ የስንዴ ዛላ የወይን ዘለላ ይዞ ገባ። በዚህም ተባርኮበታል። ምዕመናንንም ያለ ጊዜው ያፈራች የስንዴ ዛላ የወይን ዘለላ ይዞ ይመጣል፣ ከኔ ኋላ የሚተካው ይሄ ነው ያልኳችሁ እሱ ነው፣ ግድ ብላችሁ ሹሙት ብሎ እሱ ከ3 ቀን በኋላ አርፏል። ሊቀ ጳጳሱ ካረፈ በኋላ አባታችን ተሾምልን ብለው ዲሜጥሮስን ምዕመናን ይዘውታል። ጻድቁ በተቀመጠበት ወንበር እኔ፣ ምሁሩ በተቀመጠበት ወንበር እኔ፣ ድንግሉ በተቀመጠበት ወንበር እኔ እንዴት ይሆናል ብሏቸዋል። ግድ ብለው ሹመውታል። አንቀጸ አባግዕንና አንቀጸ ብፁዓንን ደግሞ ተሹሟል። ከዚህ በኋላ ቅዱስ ዲሜጥሮስ በመንፈስ ቅዱስ የበቃ ነበርና ምዕመናን ሥጋ ወደሙን ሊቀበሉ ሲመጡ እናንተ በቅታችኋል፣ ተቀበሉ፣ እናንተ አልበቃችሁም፣ ተመለሱ እያለ ይበይንባቸው ነበር። በዚህ ምክንያት ምዕመናን ማንጎራጎር ጀመሩ፣ ሐሜት ጀመሩ። መልአከ እግዚአብሔርም ተገልጦ ራስህን ብቻ ለምን ታድናለህ? ምዕመናን እየተጎዱ ነው፣ ራስህን ግለጥላቸው። ሕዝቡ አንዳንድ እንጨት ይዞ መጥቶ ደመራ እንዲደምር አድርጎ እሱም ቅዳሴ ገብቶ ልብሰ ተክህኖ እንደለበሰ መጥቶ ደመራውን አቃጥሎ በተቃጠለው እሳት ውስጥ ገብቶ ተመላለሰበት። በፍሕሙ ላይ ተረማመደበት። ሚስቱን ልዕልተ ወይንንም ከመቋሚያ ከሴቶች መቋሚያ ጠርቶ በእፍኙ ፍሙን እየታፈሰ ቀሚሷ ላይ ነጠላዋ ላይ አድርጓላት እየዞረች ታሳይታለች። በዚያም ፍሙን የታቀፈችበት ልብሷ ዘሃው አልተቃጠለም፣ ማጉም አልቀነበረም። በዚህም ምክንያት ምዕመናን ይህን ያደረጋችሁበት ምክንያት ምንድን ነው ብለው ተጸጽተው ጠይቀዋል። እኛ ይኸው ከተጋባን 48 ዓመታችን ነው። ንጽሕናችንን ጠብቀን ድንግልናችንን ጠብቀን ነው የምንኖረው። ይህንም ለእናንተ በደል ሆኖ ስለተገኘ ለእናንተ ለመግለጥ ነው ብለው ነግረዋቸዋል። በዚህም የተነሳ አጥፍተናል፣ በድለናል፣ አባታችን ሆይ ይቅርታ አድርግልን ብለው ይቅርታ ጠይቀዋል። እሱም በዚያ ጊዜ ይድኅን ይፍታሕ ያንጽሕ ወይቀድስ ወያስተስሪ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ብሎ ናዞ ፈትቷቸዋል። ኑዛዜ በዚያ ጊዜ ተጀመረ ይባላል። እስከዚህ ድረስ የታሪክ ነው፣ መቅድም ነው። አጠር ብሎ ነው። ይሄ ቢረዝም ከዚህ በላይ ጊዜ ይጠይቃል። ወደላችሁ ከዚህ በኋላ እስካሁን ያየነው እንዳያችሁት መቅድም ይባላል። አጽዋማትንና በዓላትን የምናይበት አጠር አጠር አድርገን ከዚህ በኋላ ያለውን ነው የምናየው። ይሄ ኒቆዲሞስ የጌታዬ ፈቃድ ቢሆን ይላል። ቸር መመኘት እንደው ከአቅማችን እንኳ በላይ ቢሆን ቸር መመኘት እንዴት ያለ መልካም ነገር ነው። የጌታዬ ፈቃድ ቢሆን ይላል። ከዚያ በፊት ዛሬ እንደምናከብረው ዕለተ ስቅለት ዓርብ ላይ፣ ዕለተ ትንሣኤ እሑድ ላይ እኒህ ቀናቸውን ጠብቀው ስራ በተሰራባቸው ጊዜ የምናከብራቸውን በዓላት እንደነሱ አናገኛቸውም። በዚያ ጊዜ ትንሣኤን ሰኞ ላይ፣ ማክሰኞ ላይ ማክበር፣ ስቅለትንም በዋለበት ማክበር ነበርና ቅዱስ ዲሜጥሮስ ይህ ሀብት የእሱ ነውና ያዝንም ይተክዝም ይመኝ ነበረ እና ይመኛል። ጾመ ነነዌ፣ በዓተ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ ባይወጡ ሰኞ ላይ ቢውሉ ጊዜ ብሎ ይመኛል። ርክበ ካህናት፣ ጾመ ድኅነት ከረቡዕ ባይወጡ እያለ ይመኛል። ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከዕለተ ሰንበት ባይወጡ እያለ ይመኛል። ዕርገት ከሐሙስ ባይወጣ እያለ ይመኛል። ስቅለት ከዓርብ ባይወጣ በወደድኩ ነበር እያለ ይመኝ ነበር። መልአከ እግዚአብሔርም ተገልጦ በምኞት የሚፈጸም ነገር የለም። ከሌሊቱ 7 ሱባኤ፣ ከቀኑ 23 ሱባኤ ግባና ሞክረው ታገኘዋለህ ይለዋል። የቀኑ ሱባኤ 7 ቢገጥሙት 49 ይሆናል። ይህን በአንድ 30 ሲቀንሱት 19 ተርፏል። ይህን መጥቅዕ በለው ብሎታል።
ከዕለት ተውሳክ ጋር የአጽዋማትና የበዓላት ማውጫ ይሆንልሃል። የሌሊቱን 23 ሱባኤ ቢገጥመው 161 ይሆናል። ይህ በአምስት 30 ሲቀነስ 11 ይተርፋል። ይህን አበቅቴ በለው ብሎታል። እነኚህ ለአጽዋማትና ለበዓላት ማውጫ ቁልፎቹን ነገሮች ነው የነገረው። ቁጥር ተደምሮ ተቀንሶ የሚገኙ 19ና 11፣ አንዱ ከፍ ቢል አንዱ ዝቅ ቢል ከ30 የማይበልጡ፣ ከ30ም የማይወርዱ፣ ሁልጊዜ 30 የሚሆኑ መጥቅዕና በቅቴን በመልአኩ ሂሳብ ሰሪነት ጠቋሚነት ዲሜጥሮስ አግኝቷል። ጥንታት የሚባሉ አሉ። ጥንታት የሚባሉት ሦስት ናቸው። ጥንተ ዕለት እሁድ ፍጥረት የተፈጠረበት፣ ጥንተ ቀመር ማክሰኞ ቁጥር የተጀመረበት፣ ጥንተ ኦን ልደተ ፀሐይ፣ ፀሐይና ጨረቃ ከዋክብት የተፈጠሩበት ረቡዕ። እነኚህ ጥንታት ይባላሉ። ጥንታት። ዓለም ከተፈጠረ እስከ ዛሬ ሲቆጠር 7517 ይሆናል። ዛሬ በዘመነ ማቴዎስ ስንት ነው? 7517 ዛሬ ወይም ዘንድሮ። ዓለም ከተፈጠረ ስንት ሆነ ብትባሉ በያላችሁበት ይህን መመለስ ነው። ዓለም የተፈጠረበት ማለት እኛ የተፈጠርንበት ማለት ነው። ዓለም ሁሉ ለእኛ ጥቅም ተፈጥሯልና፣ ዘመናት ሁሉ ዓመታት ሁሉ ለእኛ ጥቅም ተፈጥረዋልና እኛ የተፈጠርንበት ማለት ነው። 7517። ከአዳም እስከ ልደተ ክርስቶስ 5500፣ ከልደተ ክርስቶስ እስከ ዛሬ 2017 ሲደመር 7517 ዘመን የሚባለው ይሄ ነው። ሌሎቹን ላልፋቸው ነው፣ የሚታለፉ አሉ እንዳይመሹብን። የ2017 ዓመተ ምሕረትን ወንጌላዊ ለማወቅ ዘንድሮ ወንጌላዊ ማን ነው? ማን ነው ወንጌላዊው? ማን ነው ወንጌላዊው? ቅዱስ ማቴዎስ። ወንጌላዊ ቅዱስ ማቴዎስ። ይህን ወንጌላዊ ዘንድሮ ማቴዎስ መሆኑን ለማወቅ አብዛኛው ሂሳብ ነው ስሙ። ሀሳብ ማለት ቁጥር ነው፣ ቁጥር ነው የምንነጋገረው። አቡሻህርም የቁጥር መጽሐፍ ነው የሚባለው። ይህን ለማወቅ ምን ብናደርግ ነው? 7517ን የስቅለት ተውሳክ 7፣ የትንሣኤ ተውሳክ 9፣ የርክበ ካህናት ተውሳክ 3፣ የዕርገት ተውሳክ 18፣ የጰራቅሊጦስ ተውሳክ 28፣ የጾመ ድኅነት ተውሳክ 29 ነው። እነኚህ ተውሳክ ያልኳችሁ ከማን ጋር እየተደመሩ ነው በዓላትን የሚሰጡን፣ አጽዋማትን የሚሰጡን? መባጃ ሐመር ብለን ሶስት ያወጣነው ቁጥር ከእነኚህ ተውሳክ ጋር እየተደመረ አጽዋማትንና በዓላትን ይሰጠናል። አጽዋማትንና በዓላትን የሚሰጠን የዐቢይ ጾም ተውሳክ 14ቱ ከመባጃ ሐመር 3 ቁጥር ጋር ሲደመር ስንት ይሆናል? ስንት ይሆናል? 17 ነው። 17። የካቲት 17 ዘንድሮ ዕለተ ሰኞ መቼ ዋለ? ሰኞ 17 ቀን ዋለ። የዐቢይ ጾም 17። የደብረ ዘይት ተውሳክ 11 ነው። ሲደመር 3 14። መጋቢት 14 ደብረ ዘይት። የሆሳዕና ተውሳክ 2 ሲደመር 3 5። ሚያዝያ 5 ሆሳዕና። የስቅለት ተውሳክ 7 ሲደመር 3 10። ሚያዝያ 10 ስቅለት ዕለተ ዓርብ። የትንሣኤ ተውሳክ 9 ሲደመር 3 12። ሚያዝያ 12 ዕለተ ሰንበት ትንሣኤ ይውላል። የርክበ ካህናት ተውሳክ 3 ሲደመር 3 ግንቦት 6 ረቡዕ ርክበ ካህናት። የዕርገት ተውሳክ 18 ሲደመር 3 ስንት ሆነ? 21። ግንቦት 21 በዓለ ዕርገት። የጰራቅሊጦስ ተውሳክ 28 ሲደመር 3 ስንት ይሆናል? 31። 30ውን ገድፈን ቀንሰን ማለት ነው። ሰኔ 1 ጰራቅሊጦስ፣ በዓለ ጰራቅሊጦስ ይሆናል። የጾመ ሐዋርያት ተውሳክ 29 ሲደመር 3 ስንት ይሆናል? 32። 30ውን ገድፈን 30ውን ቀንሰን ሰኔ 3 ጾመ ሐዋርያት ይሆናል። ጾመ ድኅነት ተውሳክ 1 ነው። ሲደመር 3 4። ጾመ ድኅነት ሰኔ 4 ይሆናል። አጽዋማቱ እንዲህ ናቸው፣ ቁጥር ናቸው። ሲጠቃለል ዓመተ ዓለም 7517፣ ከዚህ ሲቀነስ ዓመተ ምሕረት 2017፣ መጠነ ራብዒት 1872። ወንጌላዊ ማቴዎስ መስከረም 1 የሚውለው ረቡዕ፣ መደብ 12፣ ወንበር 11፣ አበቅቴ 1፣ መጥቅዕ 29፣ በዓለ መጥቅዕ መስከረም ላይ የዋለው መባጃ ሐመር 3። አሁን ያወጣንበት በዓላቱን አጽዋማቱን ያወጣንበት ማለት ነው። ከዚህ ቀጥሎ አስርቆት ነው የሚባለው። አስርቆት ይባላል። ማጠቃለያው ነው። ማጠቃለያው። ሃሌ ሉያ ዘለዓለም ሥላሴ በዘንዜከር ሐሳባተ ሕጉ ወትእዛዛቲሁ ወዓመታቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ሐሳበ ነቢያት ወሐዋርያት፣ ሐሳበ ጻድቃን ወሰማዕት፣ ሐሳበ ደናግል ወመነኮሳት፣ ሐሳበ ኄራን መላእክት። እንዘ ሀሎነ በዘመነ ቅዱስ ማቴዎስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ማርቆስ ፍሥሐ ዜናዊ። በ705 17 ኮነ ዓመተ ዓለም። በ5005 ኮነ ዓመተ ኵነኔ ወዓመተ ፍዳ። በ2017 ኮነ ዓመተ ምሕረት። ቅድም ያልኳችሁ አሁን በግዕዙ እያልኩት ነው። ቅድም በአማርኛ አይተናል። ዮም ሠረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አብ አሜን። ቅድም ያልኳችሁ በየቀኑ አስርቆት የሚወጣው አሁን ቀጥዬ የምለው ነው። ማኅበር ሊሆን ይችላል፣ ዝክር ሊሆን ይችላል፣ ማህሌት ሊሆን ይችላል። ሁሉ ነገር የሚወጣበት ቀኑ፣ ወሩ፣ ሌሊቱ፣ መዓልቱ ታስቦ ነው ጸሎት የሚጀመረው። አሚሩ ሠርቀ መዓልት፣ ሠሉሱ ሠርቀ ሌሊት፣ ሰቡዑ ሠርቀ ወርኅ፣ አሚሩ ጥንተ ወርኅ፣ ረቡዑ ጥንተ ዕለት፣ ሰኒዑ ጥንተ ቀመር። ዮም ኮነ በዛቲ ዕለት። ዝ ጸሎት ወዝ አስተብቍዖት ወዝ ማኅቶት ወዝ ዕጣን። አሁን የቀረቡትን ነው የማነሳላችሁ። ዝ ጸሎት ወዝ አስተብቍዖት ወዝ ማኅቶት በአባታችን በሊቀ ጳጳሱ ይባረካሉ። እልል በሉ አመስግኑ። ዝ ጸሎት ወዝ አስተብቍዖት ወዝ ማኅቶት ወዝ ዕጣን ወዝ መሥዋዕት ይዕርጉ በእንተ ስሙ ለእግዚአብሔር አብ ወበእንተ ተዝካረ ወልዱ እግዚእነ ኢየሱስ ክርስቶስ ወበእንተ ስሙ ለመንፈስ ቅዱስ ጰራቅሊጦስ ወበእንተ ስማ ለእግዝእትነ ማርያም ቅድስት ድንግል በክልኤ ወላዲተ አምላክ አሜን በሉ።
ጸጋ ዘአብ ሂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ወላዲተ አምላክ ተፋቅሮ ዘነቢያት ወዘሐዋርያት ወዘጻድቃን ወዘሰማዕታት ወዘአበው ቀደምት ወትረ የሀሉ ምስሌነ ወምስለ ኵልክሙ ለዓለመ ዓለም አሜን። እግዚአብሔር የሀቦ ለብፁዕ ወለቅዱስ ርእሰ ሊቃነ ጳጳሳት ወፓትርያርክ ዘኢትዮጵያ አባ ማትያስ ወለብፁዕ ሊቀ ጳጳስነ አባ መቃርዮስ ወለኵሎሙ ሊቃነ ጳጳሳት ቀሳውስት ወዲያቆናት። እግዚአብሔር የሀብክሙ ለኵሉኒ ሕዝበ ክርስቲያን ፈሪሃ ስሙ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። እልል በሉ። ቅዱስ ዮሐንስ ዓመቱን መዝግቦቱን ፈጽሞ ዛሬ ለቅዱስ ማቴዎስ ወንጌላዊ አስረክቧል። መዝግቦቱን ለቅዱስ ማቴዎስ ወንጌላዊ አስረክቧል። ዘመኑን ባርኮ ቀድሶ ለቀጣዩ ዓመት ደግሞ ቅዱስ ማቴዎስ ለቅዱስ ማርቆስ በሚያስረክብበት ዘመን ተገኝተን እንዲሁ እግዚአብሔር እንድናመሰግን አምላካችን ይርዳን። ከዚህ ቀጥሎ ብፁዕ አባታችን የሚያስተላልፉት መልእክት አለ። ሠርወተ ሕዝብ ይደረጋል። ይሄ የምታዩት ዓመት ሙሉ ቤተ ክርስቲያን የምትገለገልበት፣ ይሄ እየተቆነጠረ ሌሎች ጋር እየገባ ለበረከት፣ ይሄ እየተቆነጠረ ሌሎች ጋር እየገባ ለበረከት፣ እያንዳንዱ ነገር ሁሉ ዓመት ከሚያገለግሉ ንዋየ ቅድሳት ጋር ለበረከት እየገባ ዓመትን ሙሉ የምንገለገልበት ንዋየ ቅድሳት ዛሬ በብፁዕ አባታችን ተባርኮ ዓመትን ሙሉ የምንገለገልበት ንዋየ ቅድሳት ነው ማለት ነው። እግዚአብሔር አምላካችን ይባርከን ይቀድሰን። ወደ ብፁዕ አባታችን።
በመጀመሪያ እንኳን አደረሳችሁ። ያው እኛ ቀድመናል። ካናዳ የቀደመን የለም፣ ሰሜን አሜሪካ አልቀደሙንም፣ እኛ ነው የቀደምነው። ይሄ እንደምታዩት የቤተክርስቲያናችን ምስጢራት ናቸው። ቅድም አባታችን የተናገሩ ሰምታችኋል። ዮሐንስ ተሻረ፣ ማቴዎስ ተሾመ የሚል ቤተክርስቲያን አታውጅም። አራቱ ወንጌላውያን ሁሉ ጊዜ በየተራቸው ይሾማሉ። ወንጌላውያን አይሻሩም፣ አይለወጡም። ተራ ግን አላቸው። የነበረ ማን ነበረ ወንጌላዊ? ዮሐንስ። መሬቱ ያንቀጠቅጠው ነበረ፣ ዓለማትን ይንደው ነበረ። ኃይለኛ ወንጌላዊ ስለሆነ ርዕደ ምድር በኢትዮጵያ ላይ ያያችሁት ነው። ተራራ ሁሉ እየተገለባበጠ ሕዝብ እያለቀ ነው ያለው። ይሄ ግን የተሾመው ማቴዎስ ግን የሰላም ነው። ዘብእስ ማቴዎስ በጣም ደገኛ ወንጌላዊ ስለሆነ ምድሪቷ ደግ እንዲያደርግልን እንለምናለን፣ እንማጸናለን። አምላካችን እንኳን ደስ አላችሁ። ለዚህች ዕለት እንኳን በሰላም አደረሳችሁ። በዚህ በአዲሱ ዓመት ሰላም የምትፈጥሩበት ዓመት ያድርግላችሁ። በትዳር ተመሳቅላችሁ ያላችሁ የኢትዮጵያውያን ባህሪ ስላልሆነ ኑሯችሁን ትዳራችሁን ወደ ፍርድ ቤት እያንጠለጠላችሁ የምትረጩ እናቶች ልብ ገዝታችሁ ወደ ትዳራችሁ እንድትመለሱ በአዲስ ዓመት እግዚአብሔር ይፍቀድላችሁ። ወንዶቹም ከሽፍተኝነት ወጥታችሁ ሚስቶቻችሁ የምታከብሩበት፣ ፍቅር የምትመሰርቱበት ደስ የሚል ዓመት ያድርግላችሁ እግዚአብሔር።
አሜን።
ልጆቻችሁን ባርኮ ቀድሶ ለዚህች ዕለት ለዚህ ሰዓት በሰላም እንዳደረሳችሁ ወይም እንዳደረሰን ለሚመጣው ዓመት ለዚህ ዕለት ለዚህ ሰዓት በሰላም ያድርሰን። ይቺ ኪዳነ ምሕረት ሐሳባችሁን ምኞታችሁን ትፈጽምላችሁ። በማንኛው ነገር ዛሬ ወትባርክ አክሊለ ዓመተ ምሕረትከ፣ ማን መባ የሰጠ አለ፣ ማን መገበሪያ የሰጠ አለ? የላችሁም። ለዚህ ነው ግብፃውያን የሚበልጡ። የመጀመሪያ ዓመት ለእግዚአብሔርን ይሰጣል። እኛ ግን አናደርገውም።
ፖስታ ታሽጎ፣ ታሽጎ፣ ታሽጎ ለእግዚአብሔር ቤት ይቀርባል። ከነ ክርስትናው አልለመድንምና እኛ የለመድነው ጭቅጭቅ ነው። እኛ የለመድነው ወደ ፍርድ ቤት መሮጥ ነው። አንቺም ዜሮ ዜሮ አክም ባለ ዜሮ ጀግንነት አይደለም። ቤተ ክርስቲያን አትከሰስም፣ ነውር ነው። አንዳንድ እኮ ከጳጳስ በላይ ምሁር ምትላችሁ ትተቹአላችሁ። አሁን በሚዲያ መሸነፍ ይመስላችኋል? እኔ እኮ ሚዲያ ሰው ነኝ፣ ገብቷችኋል? ለሰላም ለአንድነት ነው። ቤተ ክርስቲያናችሁ በፍቅር ተቀበሉ። የንስሐ ቦታ ነው። ይሄ እኮ ተጨንቀን መጥተን የምንማጸንበት ቦታ ነው። ረብሻ የምንፈጥርበት ቦታ አይደለም። እናንተ ካህናቶች ተጠንቀቁ። ልጆቻችሁ በስነ ስርዓት መክራችሁ ለቤተ ክርስቲያን ቅን አገልጋዮች ሁኑ። ይዘናቸው ወደ ገደል መግባት አያስፈልግም። ይህ ዘመን ጸብን፣ ጭቅጭቅን፣ ንትርክን በዚህ አዲስ ዓመት ጥርግርግ አድርጎ አትላንቲክ ውቅያኖስን ይክተትልን እግዚአብሔር። በምሕረቱ ይጎብኛችሁ እግዚአብሔር። መልካም ዓመት በዓል ያድርግላችሁ። አዲሱ ዓመት በሰላም እንደደረሳችሁ መስቀሉ በኃይለ መስቀሉ ትልቅ በዓል ነውና የመስቀሉ አንድ ሳትቀሩ ፈቃድ ካሁኑኑ ጀምራችሁ አስፈቅዱ። ብሔራዊ በዓላችን ነው። በተለይ አዲሱ ዓመት ጭጭ ብላችሁ ነው የዋላችሁት። አዲስ ዓመት ኢትዮጵያዊ አሜሪካ መሆን ሁሉ ፈቃዱ አስፈቅዶ ቤተክርስቲያን የሚያከብረው። ባሕረ ሐሳብ በዚያ ዕለት ልንወጣ ነበር። እናንተ ስላልመጣችሁ ነው ዛሬ የተደረገው። ለወደፊት ግን ይሄ ልመዱ። ለአዲሱ ዓመት፣ ለትንሣኤ፣ ለልደት፣ ለጥምቀት፣ ለኪዳነ ምሕረት በዓለ ንግሦች እነዚህ ከዓመት ፈቃዳችሁ አስባችሁ ብታከብሯቸው የበለጠ በሀብት ላይ ሀብት፣ በጸጋ ላይ ጸጋ ታገኛላችሁና ጸጋውን ያብዛላችሁ እግዚአብሔር። ከሁሉ ቅንነት ነውና ቅንነት ካላችሁ ሰርታችሁ ትገባላችሁ። ቅንነት ከሌላችሁ ግን ሰርታችሁ መግባት አትችሉምና ንጉሠ ሰማይ ወምድር መድኃኔዓለም በአጠቃላይ ያላችሁ ቅንነታችሁ ይስጣችሁ። ለዛሬው ዓመት በሰላም ያድርሰን። በዓሉን የሰላም በዓል ያድርግልን። አሜን።